ይህን ሁሉ አየች። በአደባባይ አወጡና የልጇን ልብስ ምን አደረጉ? ገፈፉት፣ ደበደቡት። ጲላጦስ ፊት ቆመና ጲላጦስ አንድ ነገር ተናገረ። ልፈታ ወይንም ምን ላድርግ? ሰቅል ስልጣን እንዳለኝ አታውቅም? ሰምታለች። ስምዖን ያለው ነገር ትዝ ሳይላት አይቀርም። አሁን ስምዖን ይህ ሰው ይህ ብላቴና ለብዙዎች ለመነሳታቸውና ለመውደቃቸው ምን ይሆናል? ይሆናል። በውስጥሽ ምን ያልፋል? ይሄ ነው ወይ ሰይፉ ሳትል አልቀረችም ነገር ሲመጣ። ማርያም ምንድን ነው ትዝ የሚላት? እኔ ኢሳይያስ 53 ትዝ የሚላት ይመስለኛል። ኢሳይያስ 53፣ ያ ኢሳይያስ 53 የተጻፈው ስለ ልጄ ነው ብላ የተረዳች ምሽት እንዴት ቻለችው ነው ያልኩት። ኢሳይያስ 53ን እስቲ በማርያም ዓይን አንብቡት ወገኖች። ቤታችሁ ገብታችሁ እንደ ማርያም ሆናችሁ አንብቡት። ተጨነቀ፣ ተሰቃየም፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉ ምን አላደረገም፣ ከፈተም። ልጇ ነው። እና ጲላጦስ ያን ሲናገር ክርስቶስ ምን አለ? እጅግ እስኪደነቅ ድረስ እሱ ግን ምን አልመለሰለትም። Hopeless ሆኗል ልጁ። እንዴት ግን በአንድ ወቅት የሰማይ ሰራዊት የዘመሩለት baby ሕፃን ልጅ፣ ታላቁ ገብርኤል መጥቶ ታላቅ የሆነ የምስራች የተናገረለት ልጅ። አሁን ግን ጓደኞቹ የተዉት የካዱት ብቻውን የሆነ የተጨነቀ ሰው፣ ባንቺ ምን ያልፋል? ሰይፍ ያልፋል። እና የመጨረሻው ሰይፍ ዮሐንስ ወንጌል ምዕራፍ 19 ላይ ክርስቶስ ይደበደባል እና ይዋረዳል። እና የመጨረሻ በነገራችን ላይ በሮማውያን ስርዓት ውስጥ በመስቀል ላይ የሚሰቀል ሰው፣ እንዲያውም ገላትያ ላይ በመስቀል ላይ የሚሰቀል እሱ ምን ያለን የተረገመ ነው። Outcast ማለት ነው። በሌላ አነጋገር የመጨረሻ ሰው። እና ህዝብ ሁሉ ተሰብስቦ ጲላጦስ ወጥቶ በርባንን ልፍታላችሁ ወይንስ የአይሁድ ንጉሳችሁን ክርስቶስን ልፍታላችሁ ሲል ማርያም ቆማ ታዳምጣለች። ህዝቡ ምን ይለዋል ትቀድመ እና ህዝቡ ያ ሆሳና ያለው ህዝብ በሙሉ አሁን ምን አሉ? ምን አድርገው ስቀለው። እና ያሉ ሲሆን ማን ትሰማለች? ሳትታዘብ አትቀርም። ሰው ምንኛ ወረተኛ ነው ሳትል አልቀረች። መዓት ሺህ ሰዎች የመገበ ሆሳና ብለው ጨርቃቸውን ያነጠፉለት በጌታ ስም የሚመጣ የተባረከ ነው ያሉት በርባን ይፈታ፣ እሱ ምን ያድርግ? ይሰቀል። ይህም ብቻ ነው፣ ደሙ በላያችን ላይ ይህን ሲሆን ማርያም ትሰማለች። እና ሰይፉ ይሄ ነው ወገኖች፣ በውስጥሽ ያልፋል የተባለው ሰይፍ። እና እዚህ ላይም አንድ ቆም አድርጌ ልጠይቃችሁና የጸሎት ህይወታችሁ ምን ይመስላል ወገኖች? ከእግዚአብሔር ጋር ያላችሁ intimacy ምን ይመስላል? ለቤተክርስቲያን ያላችሁ መሰጠት ምን? ቤተክርስቲያን ስላችሁ ህንፃውን አታስቡ፣ ፓስተሩን አታስቡ ወገኖች፣ ሽማግሌዎችን፣ መሪዎችን፣ ውስጥ ውር ውር የሚሉ እነሱን አታስቡ፣ ጌታን አስቡት። Are you committed እንደ ማርያም? እና ሰው ሁሉ desert አድርጎ የሚወዱት ደቀ መዛሙርቶቹን እንሞታለን እንሰቀላለን ያሉት በሙሉ ተራ በተራ ሲተውትና ብቻውን በነበረበት ሰዓት ልጇ በመስቀል ላይ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ የሚል የጣር ጩኸት ልጇ ሲያሰማ ትሰማለች። እናት ናት፣ እናት ናት ማለት በመስቀል ላይ እና በአይሁዳውያን ደንብ መስቀል የሚለው ቃል ራሱ አይናገሩትም። እንደዚህ ብላችሁ አስቡት። ያህዌ የሚለው ቃል አይሁዳውያን ያለ vowel ነው የሚናገሩት፣ ታውቃላችሁ። Vowel የለውም። ልክ የእግዚአብሔርን ስም መጥራት እጅግ የተከበረና ሰው እንደፈለገ የሚናገረው ስም እንዳልሆነ ሁሉ፣ ያን ያህል ክብር የነበረው ስም እንደነበረው ሁሉ መስቀል ብሎ መጠራት የእሱ exact opposite ነበር። ስለዚህ ማንም አይሁዳዊ፣ typical አይሁዳዊ የሃይማኖት መሪ የሆነ ሰው መስቀል የሚለውን ማሰብም አይፈልግም፣ አይነገርም። Horrible ነው፣ horror ነው።
የመጨረሻ የሰው ልጅ የስቃይ climax መገለጫ፣ የውርደት መጨረሻ፣ የስቃይ መጨረሻ፣ የክፋት መጨረሻ ነው። እዛ መስቀል ላይ ልጇ ሰራዊት፣ መላእክት ሰራዊት የዘመሩላት ልጇ፣ ጓደኞቹ በሙሉ ተራ በተራ ትተውት መስቀል ላይ በነበረ ሰዓት በጣም ይህን ቃል ሳነብ ደግሞ የተሰማኝን ስሜት ልገልጥ አልችልም። በመስቀል ላይ ሆኖ ዮሐንስ ወንጌል ምዕራፍ 19 ላይ እነሆኝ ምን አልኩ አለ፣ ተጠማሁ። ሰው የመገበ፣ ውሃ የጠጣ፣ ማዕበል ያዘዘ፣ ነፋሳት የታዘዙለት፣ በብሉይ ኪዳን ዘመን ከድንጋይ ውሃ ያፈለቀ የእግዚአብሔር ልጅ የሥላሴ አካል ተጠማሁ። እና እናት ቆማለች፣ ውሃ አታቀብልም። በዚህ መካከል የመረረ ኮምጣጤ ሞልተው ለልጇ ሰጡ። እና በዚህ ጭንቀት መካከል ይሄን ትሰማለች። ተዉት፣ አንዳንዶች ኤልያስን ይጠራል፣ አምላክ ነኝ ብሏል፣ ይውረድ፣ እኛም እናምንበታለን ብሏል። እና insult ኡ ቀጥሏል ወገኖች። ይሄ ሁሉ ሲሆን ማን ታያለች? ማርያም ትሰማለች። እና ማርያም እነሆኝ የጌታ ባሪያ እንደምን ይሆንልኝ፣ ያ ቃል ይዟታል። በመጨረሻ ላይ በዚህ ሁሉ ጭንቅ መካከል ክርስቶስ የመጨረሻውን ትንፋሽ ከመስጠቱና ነፍሱን ለአባቱ ከመስጠቱ በፊት በመስቀል ላይ እናቱን ያያል። እና እናቱን ይመለከትና ማርያምን ያይና ከማርያም አጠገብ የሚወደው ደቀ መዝሙር ማን ነበር? ዮሐንስ ነበር። እና ምን አለው ለዮሐንስ? እነሆ እናት። እና ወደ ማርያም ደግሞ አየና እነሆ ምንሽ ልጅሽ፣ እና ካሁን በኋላ ልጅሽ ልሆን አስደ አገሪ ወገኖች፣ እግዚአብሔር ያንን ፍቅር ያድስ። ይህን ፍቅር በውስጣችን እንደገና ያድስ። በዛ ሁሉ መከራ ውስጥ ለእናቱ የነበረውን ፍቅር ሳስብ በጣም ነው የሚደንቀኝ። በጣም only two person በዛ ሰዓት matter የሚያደርጉት እናትና ልጅ፣ ልጅ በመስቀል፣ ሰይፍ በውስጡ ያለፈ ማርያም በውስጡ አለ። እግዚአብሔር ፍቅራችንን ያድስ።